የኢትዮ ፈረስ ኒውስ ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ። በኢትዮጵያም በየዕለቱ ብዙ ነገሮች ይከሰታሉ። ለዛሬም ዋና ዋናዎችን ይዤ ቀርቤያለሁ። እነዚህ ውስጥም የትግራይ ቴሌቪዥንና የድምፀ ወያኔ ቴሌቪዥን ስርጭት ከአየር እንዲወርዱ ተደረገ። ኮሎኔል ገመቹ አያናም ዳግም በፖሊስ በቁጥጥር ስር ዋሉ። ዛሬም እንደተዘገበው ኮሎኔሉ በቁጥጥር ስር መዋላቸው ተነግሯል። ሌላም በዝርዝር የምናየው ጋዜጠኛና አክቲቪስት እንዲሁም የመብት ተሟጋቹ አሁን ደግሞ ፓርቲ መስርቶም የፓርቲ ሊቀመንበር የሆነው ጋዜጠኛም እስክንድር ነጋም ስለመደብደቡ ተነግሯል። ስለዚህም የጠቅላይ ሚኒስተሩ ቃል አቀባይ ያሉት ጉዳይ አለ። በሌላ ዜናም በተለይ መንግስትን በመተቸት የሚታወቀው አሁን በፊትም ታስሮ የነበረው ኢንጂነር ይልቃል ጌትነትም መታሰራቸው ታውቋል። በዚህ ላይም ዝርዝር አለን። ጠቅላይ አቃቢ ሕግ አዳነች አቤቤም በውጭ ሀገር ያሉ ሰዎችን አስጠንቅቀዋል። በውጭ ሆነው በተለይ በሀገራችን ውስጥ ብዙ ጥፋት እያጠፉ ያሉና ነገሮችን እያቀጣጠሉ ያሉትን ለመጠየቅ እየተንቀሳቀስን ነው፣ ማንም ከሕግ አያመልጥም ብለዋል። ስለ 24 ሰዓቱ የኮሮና ቫይረስ ዝርዝርም አለን። እናንተ ብቻ ኢትዮ ፈረስት ኒውስን subscribe አድርጉ። Subscribe አድርጋችሁ ደወሏን በመንካት በየቀኑ በየዕለቱ በየሰዓቱና በየደቂቃው አዳዲስ መረጃዎችን ይዘን እንቀርባለን። እስከዛው ግን አብራችሁን ቆዩ። አሁን በቀጥታም ወደ ዝርዝር ዘገባው እናልፋለን። የትግራይ ቴሌቪዥን እና የድምፀ ወያኔ ቴሌቪዥን ስርጭት ከአየር ወረዱ። ስርጭቱ ለምን እንደተቋረጠ ከክልሉ መንግስትም ይሁን ከፌዴራል መንግስት ይፋዊ መግለጫ እስካሁን አልተሰጠም። በቴሌቪዥን ጣቢያዎቹ ከዚህ ቀደም ከብሮድካስቲንግ ኤጀንሲ ማስጠንቀቂያ ደርሷቸው እንደነበር ተመልክቷል። ይሁንና ቻናል 29 የሚል አንድ የትግረኛ ቋንቋ ዘፈኖች ይቀርቡበት የነበረ የቴሌቪዥን ጣቢያ ከአሁን ጀምሮ የትግራይ ቴሌቪዥን ዝግጅቶች በዚህ ጣቢያ መከታተል ትችላላችሁ ብሎ ጥቆማ ጀምሯል። ይህ ቻናል 29 ከዚህ ቀደም የሙከራ ስርጭት ያካሄድ እንደነበረና መቀመጫው የት እንደሆነም እስካሁን ባይታወቅም እዚህ በኋላ የትግራይ ቴሌቪዥን የሚለው ቀርቶ በዚህ ይተላለፋል የሚሉ መረጃዎች እየተሰራጩ ናቸው። በተለይ የትግራይ ቴሌቪዥን ህወሓት ከማዕከላዊ መንግስት ተወገደ ጀምሮም በርካታ የጥላቻ ንግግሮችን ሲያደርግ ቆይቷል። ከቅርብ ጊዜ ወዲህ ደግሞ ጠቅላይ ሚኒስተሩን ከመሳደብ ጀምሮ በተለይ ዘርን ከዘር የሚያጋጩና የሌሎችን ብሔሮች የሚያንቋሽሽ ስድቦችን ሲሳደብ ቆይቷል። ባለስልጣናትንም ሳይቀር በግልጽ ሲሳደብ የቆየ ቴሌቪዥን ጣቢያ ነው። በሀገሪቱ ውስጥም አሁን እያጋጠመ ያለው ችግር ቴሌቪዥኑ እያራገበው ነው፣ ቤንዚን እያረበረበበት ነው ሲሉ የመንግስት ባለስልጣናት ሲወነጅሉት ቆይተው ነበር። ምናልባት የተዘጋው እዚህ ጋር ይሁን አይሁን እስካሁን የተባለ ነገር ግን የለም። ከኤርትራ መልስ ታስረው የነበሩትና በቅርቡ በምህረት የተፈቱት የኦነጉ ከፍተኛ ወታደራዊ አመራርና አባል የሆኑት ኮሎኔል ገመቹ አያናም በፌዴራል ፖሊስ በድጋሜ በቁጥጥር ስር መዋላቸው ተነገረም። ኮሎኔሉ ታሁን በፊትም ታስረው እንደነበርና በምህረት ቢፈቱም አሁን በምን ምክንያት እንደታሰሩ አይታወቅም። ምናልባት እዚህ ግር ጋር በተያያዘ ይሁን በሌላ ምክንያት ባይታወቅም በቁጥጥር ስር መዋላቸውን የታወቀው። በኢትዮጵያም በርካታ ፖለቲከኞችና ግለሰቦች በቁጥጥር ስር እየዋሉ ነው። ጋዜጠኛ እስክንድር ነጋም ባለፈው እንደዘገብነው በቁጥጥር ስር መዋሉ ይታወቃል። ነገር ግን በቁጥጥር ስር ከዋለ በኋላም ተደብድቧል የሚሉ ዜናዎች በተለያየ ጊዜ እየወጡ ነው። ጠበቃው አቶ ሄኖክም ደንበኛ ተደብድበዋል ብለዋል። ነገር ግን ዛሬ የመንግስት ቃል አቀባይ አቶ ንጉሱ ጥላሁን ጋዜጠኛ እስክንድር ነጋ ተደብድቦ ከሆነ መሆን የሌለበት ነገር ነው፣ ይሄም ይጣራል፣ ተጣርቶም በደበደቡት አካላት ላይ ተጠያቂ ይሆናሉ፣ እርምጃም ይወሰዳል ሲሉ ዛሬ ተናግረዋል። መንግስትን በመተቸት የሚታወቁትና ከአሁን በፊትም በወያኔ ጊዜ ታስረው የተፈቱት ኢንጂነር ይልቃል ጌትነትም መታሰራቸው ተነግሯል። የኢትዮጵያን ሀገራዊ ንቅናቄ ኢሃን ሊቀመንበር የሆኑት ኢንጂነር ይልቃል ጌትነት በፌዴራል ፖሊስ ቁጥጥር ስር መሆናቸው ተረጋግጧል። ኢንጂነር ይልቃል ጌትነት ከ3 ቀን በፊት ከመኖሪያ ቤታቸው በፌዴራል ፖሊስ እንደተወሰዱ ነው መረጃዎች የሚያመላክቱትም።
ከሀገር ውጭ ሁነው አሁንም ጥፋቱ እንዲቀጥል እንድንጠፋፋም ተጠፋፉ ብለው ጥሪ እያደረጉ ያለ አካላት አሉ። እነሱም ለሕግ ይቀርባሉ። የጀመርነው ስራ አለም። እነሱንም ለሕግ የማቅረብ ከሀገር ቤት ውጭ መሆን ከሕግ በላይ ሊያደርጋቸው እንደማይችልም በዚህ አጋጣሚ መግለጽ እፈልጋለሁ አሉ የፌዴራል ጠቅላይ አቃቤ ሕግ ወይዘሮ አዳነች አቤቤ። ዛሬም መግለጫ ሰጥተዋል። በመግለጫቸውም ከሀጫሉ ሁንዴሳ ግድያ ጋር በተያያዘ 10 አዳዲስ ተጠርጣሪዎች መያዛቸውን የገለጹ ሲሆን እስካሁን 11 ወንድና 3 ሴቶችን ጨምሮ 14 ተጠርጣሪዎች ተይዘዋል። ቀሪዎችንም ለመያዝ እየተንቀሳቀስን ነው ሲሉ ዛሬ መግለጫ ሰጥተዋል። የኮሮና ቫይረስ ስርጭትን ስናይ ባለፉት 24 ሰዓት ውስጥ በተደረገ 2426 የላብራቶሪ ምርመራ 102 ሰዎች የኮሮና ቫይረስ ተገኝቶባቸዋል ተብሏል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም ወደ 6666 ደርሷል። ዛሬ ደግሞ በኢትዮጵያ አንድ ሰው በኮሮና ቫይረስ የሞተ ሲሆን በአጠቃላይ በኢትዮጵያ በኮሮና ቫይረስ የሞቱ ሰዎችም ወደ 1119 ደርሷል። ይህ በእንዲህ እንዳለም ዛሬ 65 ሰዎች በአንድ ቀን አገግመዋል። 65 ሰዎች ማገገማቸውን ተከትሎ በኢትዮጵያ ያገገሙ ሰዎች ቁጥርም ወደ 3199 ከፍ ማለቱ ነው የተነገረው። ይህ ኢትዮ ፈርስት ኒውስ ነው። የዛሬም በዚህ ጨረስን። በቀጣዩ እስከምንገናኝ ሰላም ሁኑልን።